MTV ነው። ዛሬ ይዤላችሁ የመጣሁት ሰዎች ወደ መንፈሳዊ ዓለም ለመግባት ሶስት አስፈላጊ ነገሮችን ማድረግ ይጠበቅባቸዋል በሚለው አርዕስት ላይ አብረን እንነጋገራለን። አብረን ወደ መንፈሳዊ ዓለም ለመሻገር እንሞክራለን። ወደማይታየው፣ ወደማይጨበተው፣ በአምስቱ የስሜት ሕዋሳት ሊነካና ሊቀመስና ሊታይ ወደማይቻለው ወደ መንፈሳዊ ዓለም የምንገባባቸው ሶስት መሰረታዊ መንገዶችን አብረን የምንከታተልና አብረን የምንተነትን ስለሆነ አብራችሁን ስለሆነ እናመሰግናለን። አዲስ ቤተሰብ የሆናችሁ like፣ subscribe ማድረግ እንዳይረሳ። ስለ መንፈሳዊ ማንነታችን፣ ስለ ሰውነታችን፣ ስለ ነፍሳችን አብረን በዚህ የ YouTube ቻናላችን የምንማርና ሀሳቦችን share የምንደራረግ ይሆናል። አብራችሁን ስለሆናችሁ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ሰዎች ወደ መንፈሳዊ ዓለም ለመግባት ሶስት አስፈላጊ ነገሮችን ማድረግ ይጠበቅባቸዋል። ከዚህ ከስጋዊ ዓለም፣ ከዚህ ከአእምሯዊ አስተሳሰባችን ባሻገር ወዳለው ወደ ፈጣሪ ለመቅረብና የፈጣሪን ድምፅ፣ የፈጣሪን presence መገኘት የምናገኝበት መንገዶችን አብረን የምንከታተል ይሆናል ማለት ነው። በዚህ ላይ መንፈሳዊ የሆነ አስተምህሮቶችንና ሳይንሳዊ የሆኑ መንገዶችን አብረን እንከታተላለን ማለት ነው። አብራችሁኝ ስለሆናችሁ አመሰግናለሁ። ከልባችሁ እንድታዳምጡኝ እፈልጋለሁ። ይሄን ቪዲዮ ወይም ይሄን መልእክት ስትከታተሉ ጸጥ ያለ ቦታ ብትሆኑ ተመራጭ ነው። ምክንያቱም ትኩረታችሁንና ማስተዋላችሁን እዚህ ቪዲዮ ላይ ሆኖ እንድትከታተሉኝ ስለፈለግኩኝ ማለት ነው። ትኩረታችሁን የሚሰርቅ ቦታ ላይ ከሆናችሁ ራቅ ብላችሁ ለብቻችሁ ዝምታ በሰፈነበት ቦታ ላይ ሄዳችሁ ብታዳምጡት ደስ ይለኛል። ምክንያቱም ይሄ እውቀት በጣም ለብዙ ዘመናት በሰዎች አእምሮ ውስጥ ያሌለና አዲስ ማስተዋልን፣ አዲስ አስተሳሰብን የሚቀሰቅስ ስለሆነ ማለት ነው። ከልባችሁ እንድታዳምጡኝ እፈልጋለሁ። የመጀመሪያው ወደ መንፈሳዊ ዓለም ለመግባት መጀመሪያው ማድረግ ያለብን ዝምታ ነው። ዝምታ ወይም silent ወይም silence ብለን እንጠራዋለን። ዝምታ ውስጥ በጣም ብዙ የሆነ ረቂቃዊ የሆነ መንፈሳዊ ኃይል አለ። በጣም መንፈሳዊ የሆነ ረቂቃዊ ኃይል አለ በዝምታ ውስጥ። ሰዎች ግን ዝም ማለት በጣም ከብዷቸዋል። አሁን ባለንበት ዘመን ብዙ ነገሮች ዝም እንድንል አይፈልጉም። አይምሯችን ዝም እንዲል አይፈልጉም። መንፈሳችን ዝም እንዲል አይፈልጉም። እዚህ ላይ መናገር የምፈልገው አሁን ላይ አብዛኛው ሰው ደስታና ሰላም እንዳይኖረው እያደረጉ ያሉ ብዙ ችግሮችና መሰናክሎች አሉ። ዝምታ ውስጥ እንዳንገባ ብዙ የእኛን ትኩረት የሚፈልጉ ብዙ አካላት አሉ። Social media ው ትኩረታችንን በዝምታ ውስጥ እንድንሆን አይፈልግም። ቴሌቪዥኑ ፕሮግራም ዝምታ ውስጥ እንድንሆን አይፈልግም። ጓደኞቻችን ትኩረታችንን ይወስዱብናል። ዓለም ላይ የሚደረጉ የኳስ ውድድሮች ትኩረታችንን ይወስዱብናል። ቤተሰቦቻችን ጋር የምናሳልፈው ሁኔታ ትኩረታችንን ይወስዱብናል። በአጠቃላይ ፊልሞች፣ ሙዚቃዎች እኛ ከራሳችን ጋር እንዳንገናኝ፣ connect እንዳናደርግ መሰናክል እየሆኑ ይገኛሉ ማለት ነው። ስለዚህ ከዚህ ለአፍታ ወደ ዝምታ ወይ ወደ አርምሞ መምጣት ይጠበቅብናል። ሰዎች ወደ ራሳቸው መምጣት ካልጀመሩ ወደ መንፈሳዊ ዓለም ሊገቡ አይችሉም። ፈጣሪን ድምፅ ሊያዳምጡ አይችሉም። ሰዎች ወደ ዝምታ የመጀመሪያው መንገድ ሊመጡ ይገባቸዋል። ይህን ስነግራችሁ በጣም በጣም አትኩሮት ሰጥቼ ነው። ለአፍታ በቀን ውስጥ ለምን ያህል ደቂቃ ምንም ነገር ሳታደርጉ፣ ምንም ነገር ሳትከታተሉ፣ ምንም ነገር ሳታነቡ፣ ምንም አይነት social media ሳትጠቀሙ ለ10ና ለ20 ደቂቃ ጀማሪ ስለሆናችሁ ከራሳችሁ ጋር ማሳለፍ ይጠበቅባችኋል። ዝም ማለት አለባችሁ። እጽዋታት አይጮሁም። ፀሐይ አንድ ቀን ድምጿን አሰምታ አታውቅም። ነገር ግን ለዓለም የምትሰጠው ብርሃን እጅግ አስገራሚ ነው። ተፈጥሮን ስንመለከት የትኛውም ተፈጥሮ፣ አብዛኛውም ተፈጥሮዎች የሚጮሁና ድምፃቸውን የሚያሰሙ አይደለም። ተራራው በዝምታ ውስጥ ነው ያለው። መሬት በዝምታ ውስጥ ነው ያለችው። ፀሐይ በዝምታ ውስጥ ነው ያለችው። ሰዎች ናቸው በዝምታ ውስጥ ሊገቡ ያልቻሉት። ስለዚህ መጀመሪያ ላይ ልነግራችሁ የምፈልገው ወደ ዝምታ ልትመለሱ ይገባል። በህይወታችሁ አብዛኛው ሰው በህይወቱ ወደ ዝምታ መምጣት የሚጀምረው መከራና ፈተና እንዲሁም አለመሳካት ሲበዛበት ብዙ ሰው ከዓለም ፊቱን ወደ ማዞር ይጀምራል። ወደ ራሱ መመልከት ይጀምራል። እናንተም አሁን ባላችሁበት ሁኔታ ፈተና ወይም መከራ ሊያጋጥማችሁም ላያጋጥማችሁም ይችላል። ነገር ግን ወደ ዝምታ ፊታችሁን ልታዞሩ ይገባል። ከመንጋው ልትገነጠሉ ይገባል። ለራሳችሁ ጊዜ ልትሰጡት ይገባል። ከራሳችሁ ጋር ልትነጋገሩ፣ ራሳችሁን ልታዳምጡት ይገባል። ራሳችሁን ማዳመጥ ካልቻላችሁ ወደ መንፈሳዊ ዓለም፣ ወደ ፈጣሪ፣ ወደ እግዚአብሔር፣ ወደ አላህ መመለስ አትችሉም። ስለዚህ ልነግራችሁ የፈለግኩት ያሉት የመጀመሪያው መንገድ ወደ መንፈሳዊ ዓለም ለመግባት ዝምታ ወሳኝ ነገር ነው። ዝምታ አስፈላጊ ነገር ነው። እና ልነግራችሁ የፈለግኩት ሰላም በጓደኞቻችሁ ልትፈልጉት አይገባም። ብዙ ሰው እያደረገ ያለው በዝምታ ውስጥ ማግኘት የሚገባውን ሰላም፣ በፈጣሪ ማግኘት የሚገባውን ደስታ ፈተናና ችግር ሲገጥመው በኳስ ውስጥ ተደብቆ ሊያገኘው ይሞክራል። በፊልም ውስጥ ተደብቆ ሊያገኘው ይሞክራል። በጓደኞቹ ጋር በማሳለፍ ተደብቆ ሊያገኘው ይሞክራል። እውነቱን ንገረን ካላችሁ እናንተ የፈለጋችሁትን ደስታ በጥቂቱ ለአጭር ደቂቃ የውሸት የሆነውን ደስታ ልታገኙ ትችላላችሁ። ኳስ በማየት የሰው ልጅ ጭንቀቱን ሊረሳ ይችላል። ኳስ በማየት ሀሳቦችን ሊረሳ ይችላል። ነገር ግን ለአጭር ደቂቃ ነው፣ ለአጭር ጊዜ ነው፣ በጣም ለጥቂት ጊዜ ነው። ተመልሶ ኳሱ ካለቀ በኋላ፣ 90 ደቂቃ ካለቀ በኋላ ወደ ሀሳቡ መመለስ ይጀምራል። ሀሳቡ ይወተውተዋል፣ ጭንቀት ይለቅበታል። ልክ እንደዚህ ፊልምም ጓደኞቹ ጋር ከጓደኞቹ ጋር ስትዝናኑ ጭንቀታችሁን ለደቂቃ ልትረሱ ትችላላችሁ። ብዙ ሰው አሁን እንደዛ ነው። ስለዚህ ልነግራችሁ የምፈልገው በዝምታ ውስጥ የውስጣችሁን ድምፅ ማዳመጥ ትጀምራላችሁ ማለት ነው። ዝምታ የመጀመሪያ ወደ መንፈሳዊ ዓለም የመግቢያ መንገድ ነው። ለብቻ መሆን፣ ከሰው መንጋ በመገንጠል የአእምሮን ድምፅ መከታተል ተገቢ ነው። አንተ ሌላ አእምሮህ ሌላ መሆኑን ማወቅ ትጀምራለህ። ራስን ማዳመጥ ስትጀምር አእምሮህ ወደ ትላንትናና ወደ ነገ እየሄደ ሀሳቦችን አንተ ላይ እንደሚለቅብህ መከታተል ትጀምራለህ። አንተ ሌላ አእምሮህ ሌላ መሆኑን መገንዘብ ትጀምራለህ። ይሄ የመንፈሳዊ ዓለም የመግቢያ የመጀመሪያው መንገድ ነው። ሁለተኛው ላይ በዚህ በዝምታ ውስጥ ሁለተኛው መሰረታዊ ማወቅ ያለባችሁ በዝምታ ውስጥ ሁለተኛው ቀጥሎ አእምሮክን ዝም ማሰኘት ይኖርብሃል። ይሄ አእምሮክ ወደ ትላንትና ወደ ነገ የሚሄደውን አእምሮክ አንተ ውስጣዊ ማንነት ከፈጣሪ የተሰጠ በፈጣሪ መልክ የተሰራው ማንነት መንፈስ ይሄ አእምሮክን እዚህ ምድር ላይ ያሳለፈውን ነገር አእምሮክ በጭንቀት ሊወጥር የሚሞክረውን ዝም ማሰኘት ትችላለህ። በማስተዋል አእምሮክ ወደ ትላንትናና ወደ ነገ በሚሄድበት ሰዓት አእምሮክን አንተ ዝም በል፣ ቀጥ ብለህ አሁን ላይ ዛሬ ላይ መመለስ ትችላለህ። በመንፈስ አእምሮክ ወደ ዛሬ ከዛሬም ወደ አሁን መመለስ አለብህ። አእምሮ ስለ ነገ እያሰበ ጭንቀት፣ ፍርሃት ይለቅብሃል። እዚህ ጋር ማስተዋል ያለባችሁ ሰዎች ስለ ወደፊትና ስላለፉበት ህይወት ነው የሚጨነቁት። ሰዎች ከጭንቀት መገላገል የምትፈልጉ ከሆነ የምትፈልጊ ከሆነ ዛሬ ላይ ትኩረት ማድረግ አለባችሁ። ከዛሬም አሁን ላይ አእምሯችሁ ወደ ነገና ወደ ትላንት የሚወስደውን የውሸት ሀሳቦች ዝም በማሰኘት ዛሬን ትኩረት መስጠት ይገባችኋል። እዚህ ጋር ክርስቶስ የተናገረው አንድ ነገር አለ። ስለ ነገ አትጨነቁ፣ ነገ ለራሱ ክፋቱ ይበቃዋል። ብዙ ሰው ያልተረዳው ጥቅስ ነው። ስለ ነገ አትጨነቁ፣ ነገ ለራሱ ክፋቱ ይበቃዋል። ነገ ለራሱ የራሱ ቀን አለው፣ የራሱ ፕሮግራም አለው። እሱ የራሱ ክፋቱ ይበቃዋል። ሰዎች ስለ ነገ ዛሬ ላይ ሆነው ስለ ነገ ይጨነቃል። ይህ መሰረታዊ አስተምሮ ነው። መንፈሳዊ ሰላም፣ ደስታ፣ ፍቅር፣ ሐሴት ደግሞ ዛሬ ውስጥ ነው። ከዛሬም አሁን ውስጥ ነው። እነዚህ ማግኘት የምትፈልጉ ከሆነ ወደ ዛሬ ወደ አሁን መመለስ ትችላላችሁ። ይሄን ማድረግ የምትችሉት ደግሞ በዝምታው ነው። በዝምታና መንፈሳችሁን አእምሯችሁን እንዲከታተል በማድረግ አሁን ላይ ትኩረት በማድረግ ነው። አንደኛውን አይተናል፣ ዝምታ ምን ያህል መሰረታዊ ነገር እንደሆነ ወደ መንፈሳዊ ዓለም ለመግባት። ሁለተኛው ወደ መንፈሳዊ ዓለም ለመግባት ሁለተኛው አስፈላጊ ነገር መጠየቅ ወይም ማንኳኳት፣ asking፣ መጠየቅ፣ ማንኳኳት። ሁለተኛው መጠየቅ ነው። የመጀመሪያውን በአግባቡ ካለፋችሁ፣ አይምሮን ዝም ማሰኘት ከቻላችሁ፣ ሁለተኛው በመንፈስ የምትፈልጉትን ነገር መጠየቅ፣ በመንፈስ መጠየቅ ነው ብላችሁ፣ በአይምሮ አይደለም የምትጠይቁት፣ በመንፈስ መጠየቅ። ለምን ወደዚህ ምድር እንደመጣችሁ፣ ምን እንደምትወዱ፣ የህይወት ዓላማችሁ ምን እንደሆነ፣ ራዕያችሁ ምን እንደሆነ፣ ማን እንደሆናችሁ፣ እዚህ ምድር ላይ ለምን እንደተገኛችሁ በመንፈስ ለመንፈሳችሁ ለፈጣሪ መጠየቅ ትችላላችሁ። አይምሮን ዝም አሰኝታችሁታል። አይምሮ ተረጋግቷል። አይምሮ ከሀሳቦች ነፃ ሆኗል። እናንተና ፈጣሪ ብቻ ናችሁ። በዚህ ሰዓት በመንፈስ መጠየቅ ትጀምራላችሁ። ለምንድን ነው እዚህ ምድር የመጣሁት? የኔ መፈጠር ዓላማው ምንድን ነው? ምን ምን ነገር ማወቅ አለብኝ? እዚህ ምድር ላይ ምን ነገር መማር አለብኝ? ብላችሁ ለራሳችሁ ለፈጣሪያችሁ መጠየቅ ትጀምራላችሁ። ይሄ መጠየቅ በጣም አስፈላጊ ነው። አሁንም እዚህ ጋር ክርስቶስ የተናገረው ነገር አለ። ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል እንደተባለው ሁለተኛው ማንኳኳት ነው። በዚህ ሰዓት መልሶች በተለያዩ መንገዶች ይመጣሉ። አይታችኋል። ክርስቶስ ተናግሮታል። ከጠየቃችሁ መልሶች መምጣታቸው አይቀርም። ከፈለጋችሁ የፈለጋችሁትን ነገር ማግኘታችሁ አይቀርም። ካንኳኳችሁ መከፈቱ አይቀርም። ስለዚህ መልሶች ከዝምታ ወደ ማንኳኳት መጥታችኋል፣ ወደ መጠየቅ መጥታችኋል። ይህም በምታደርጉበት ሰዓት ድምጾችን መስማት ትጀምራላችሁ። የምትሰሙት ድምፅ ከዚህኛው ዓለም የተለየ ድምፅ፣ በጣም inner ከውስጣችሁ የሚፈልቅ፣ ሰምታችሁት የማታውቁት፣ guided የሚያደርጋችሁ፣ የሚመራችሁ የፈጣሪ መንፈስ በእናንተ በኩል መስራት ይጀምራል ማለት ነው። ሰዎች ይህን ማዳመጥ ስላልቻሉ ነው። ፈጣሪ ሁል ጊዜ ይናገራል። በአንድም በሌላ እግዚአብሔር ይናገራል። እኛ ግን ማዳመጥ ስላልቻለን፣ ትኩረታችን ዓለም ላይ ስላለ፣ ሀሳቦቻችን በዓለም ስለተወሰደ፣ ሀሳቦቻችን በኳሱ፣ በፊልሙ፣ በሰዎች ስለተወሰደ ዝም ካላላችሁ እንዴት ልታዳምጡ ትችላላችሁ? ስለዚህ ዝም ብላችኋል መጀመሪያ፣ ሁለተኛ ጠይቃችኋል። ስትጠይቁ ትጠይቃላችሁ፣ መልሳችሁ ዝም ትላላችሁ። ትጠይቃላችሁ፣ መልሳችሁ ዝም ትላላችሁ። ከአንድ ሰው ጋር ስትነጋገሩ ሰውየው ይናገራል፣ ታዳምጣላችሁ። እሱ ሲጨርስ ትናገራላችሁ። እሱም እናንተን ያዳምጣል። ከዛ በኋላ እናንተ ዝም ስትሉ እሱ ይናገራል። ልክ እንደዛው ከፈጣሪ ጋር ለመነጋገር ወደ መንፈሳዊ ዓለም ለመግባት ዝም ትላላችሁ መጀመሪያ፣ ከዛን ታዳምጣላችሁ፣ ከዛን ትጠይቃላችሁ። አሁንም ዝም ብላችሁ ታዳምጣላችሁ። በምታዳምጡበት ሰዓት የተለየ guided የሆነ መንፈሳዊ ድምፅ ከውስጥ የሚፈልቅ፣ ይሄን አድርግ፣ ይሄን ስማ፣ ይሄን ተማር፣ ይሄን ይሄን እያለ የሚያስተምራችሁ በራሱ በእግዚአብሔር መንፈስ መማር ትጀምራላችሁ ማለት ነው። በሱ ብቻ አይደለም፣ በሌላ በኩል መማር ትጀምራላችሁ። ህልሞችን ማየት ትጀምራላችሁ። ህልሞችን አይታችሁ ማታውቁትን ህልሞች ማዳመጥ ትጀምራላችሁ። እና ለጥያቄዎቻችሁ ደግሞ አንዳንዴ በተለያየ መንገድ መልሶችን ታገኛላችሁ። መጽሐፎችን፣ አስገራሚ መጽሐፎችን ስታነቡ ባላሰባችሁት መንገድ ቀድማችሁ ለጠየቃችሁት ጥያቄ በሚገርም ሁኔታ መልስ ታገኛላችሁ። በዛም ትገረማላችሁ፣ ፈጣሪንም ታመሰግናላችሁ። በፊልሞችም አንዳንዴ መልሶችን ልታገኙ ትችላላችሁ። እንዲሁም አንዳንዴ አንድ ሰው ወይም የማታውቁት ሰው የሆነ በማያገባችሁ ነገር የሆነ ነገር ሲናገር በአጠገባችሁ እያለፋችሁ ያ ድምፅ ለእናንተ መልስ የሚሆን ሊሆን ይችላልና ትኩረታችሁን በምትሰሙትና በምትሄዱበት መንገድ ማድረግ አስፈላጊ ነው። ስለዚህ ሶስተኛው ላይ ደግሞ ደርሰናል። የመጀመሪያው ዝምታ ነው። ሁለተኛው መጠየቅ ወይም ማንኳኳት ነው። ሶስተኛው በጣም አስገራሚውና ወሳኙ ደግሞ ስጋን መካድ። ሶስተኛው ወደ መንፈሳዊ ዓለም ለመግባት ስጋን የመካድ stage ላይ ደርሰናል ማለት ነው። ስጋን መካድ ማለት ነፍስን ለፈጣሪ አሳልፎ መስጠት፣ የስጋን ፍላጎት መግደል፣ ማመንዘርን፣ ሐሰትን፣ ውሸትን፣ ፍርሃትን፣ ጭንቀትን፣ ድብርትን፣ እነዚህን ሁሉ ገንዘብን ማፍቀርን፣ ለስጋ ብቻ መኖርን እናቆማለን ማለት ነው። ምን ስናደርግ? ስጋን መካድ ስንጀምር ለስጋችን ብቻ መኖር እንደሌለብን እንረዳለን፣ ማስተዋል እንጀምራለን። የመጀመሪያውን ዝምታውን እናልፋለን፣ ጥያቄ እንጠይቃለን፣ መልሶችን እናገኛለን። ከዛ በኋላ ስጋን መካድ እንጀምራለን ማለት ነው። እነዚህ ስጋዊ ማንነትን ስጋ ስጋ የሚሉ ሀሳቦችን እንገላችኋለን። ሀሳቦቻችን ነፍሳዊ ዘላለማዊ የሆኑ ሀሳቦችን ማሰብ እንጀምራለን። ወደ ስጋን መካድ ስንገባ ማለት ነው። ለነፍስም መኖር እንጀምራለን። እውነትን፣ ፍቅርን፣ ደስታን፣ ሰላምን ለሰዎች ማካፈል እንጀምራለን። እነዚህ የመንፈሳዊ ዓለም የመንፈስ ፍሬዎች ተብለው የተነገሩ በመጽሐፍ ቅዱስ ላይ የመንፈስ ፍሬዎች ሰላም፣ ፍቅር፣ ደስታ፣ ሐሴት እነዚህን ወደኛ ባላሰብነው መንገድ ይመጣሉ። ምንም ነገር በስጋዊ ዓለም ሳናገኝ በሚያስገርም ሁኔታ መንፈሳችን ይለወጣል። መንፈሳችን ሐሴት ያደርጋል። መንፈሳችን አርነት ይወጣል ማለት ነው። ሰዎችም ይገረማሉ። እግዚአብሔር እዚህ ጋር አንድ ነገር የተናገረ ነገር አለ። ኢየሱስ ክርስቶስ የእግዚአብሔር መንግስት ጽድቅና በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ብሏል። አይታችኋል። መግባታችሁን የምታረጋግጡት ወደ መንፈሳዊ ዓለም መግባታችሁን የምታረጋግጡት የመንፈስ ፍሬዎች በእናንተ ላይ መታየት ይጀምራሉ። ጽድቅና በመንፈስ የሆነ ደስታ፣ በመንፈስ ቅዱስ የሆነ ደስታ ውስጣችሁ ይሞላል። ተሰምቷችሁ የማያውቅ የደስታ ስሜት ይሰማችኋል። ምንም ነገር ሳይኖራችሁ ደስተኛ መሆን ትጀምራላችሁ ማለት ነው። እና ሰዎችም ይጠይቋችኋል፣ ምን አግኝተህ ነው? ምን አግኝተሽ ነው? ምን አዲስ ነገር አለ እንደዚህ ደስተኛ የሆንሽው ማለት ይጀምራል። Vibration ሽ በሰው ላይ ለሰዎች አንቺን ሲመለከቱሽ ገና ከሩቅ ሆነሽ አንቺ ለአንቺ ያላቸው ክብር ይጨምራል። የእግዚአብሔር ሞገስ ይከብሻል። መላእክት ዙሪያሽን ይከቡታል። ዙሪያህን መላእክት ይከቡሃል። በመላእክት በቅዱስ ገብርኤል በቅዱስ ሚካኤል መከበብ ትጀምራለህ ማለት ነው። ምንም ነገር የለም ግን ሰዎች በደስታ በፍቅር በሰላም በእምነት ትሞላላችሁ። ሰዎች ግን ምን ሆነ ነው፣ ምን አግኝተ ነው ይላሉ። አንተ ግን ምንም ያገኘው ነገር የለም። መንፈሳዊ ዓለም ገባ እንጂ በፈጣሪን አግኝተሃልና ወደ መንፈሳዊ ዓለም ስለገባ ያንተ ምንጭ የህይወት ምንጭ ከሆነው ከፈጣሪ ጋር connected ሆነሃል። ስለዚህ የመጀመሪያው ዝምታ፣ ሁለተኛው ማንኳኳት፣ ሶስተኛው ስጋን መካድ። ለስጋክ ብዙ ስጋዊ የሆኑትን ነገሮችን በጣም አትዝገበገብም። በቃ attached አትሆንም። ከስጋ ጋር አንተ connected አይደለም። ሰውነትን ትጠብቃለህ፣ አይምሮን ትጠብቃለህ፣ መንፈስን ትጠብቃለህ። ነገር ግን የኔ አንተ በነገሮች መኩራት ታቆማለህ። በኔ የኔ መኪና የኔ እንትና የኔ ዘር ነኝ ማለት ታቆማለህ። ከዘር በላይ መሆንንን ማስተዋል ትጀምራለህ። ከቀለም በላይ መሆንን፣ ከገንዘብ በላይ መሆንን፣ በፈጣሪ መልክና አምሳል መሆንን መረዳት understand ማድረግ የሶስተኛው ወደ መንፈሳዊ ዓለም የመግባት መንገድ ነው። ስለዚህ ይሄን እመክራችኋለሁ። ይሄን ሀሳቤን አጋራለሁ። ሀሳብና አስተያየት ካላችሁ comment ላይ አስቀምጡ። የተለያዩ መንፈሳዊ የሆኑ ነገሮችን በዚህ የ YouTube channel እንለቃለን። አብራችሁን ስለሆናችሁ እናመሰግናለን። ጥያቄዎችን መጠየቅ ትችላላችሁ። በጣም በተመሳሳይ ሁኔታ አስገራሚ አስገራሚ የሆኑ መንፈሳዊና ሳይንሳዊ እንዲሁም ዓለማዊ የሆኑ እውቀቶችን ጥበቦችን በዚህ የ YouTube channel ኣችን እንለቃለን። Subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ። አብራችሁን ስለሆናችሁ እናመሰግናለን። እነዚህን ተግባሮችን ተግብሩ፣ ለውጡን ማየት ትጀምራላችሁ። አብራችሁን ስለሆናችሁ እናመሰግናለን። መልካም ቆይታ።